ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የሀበሻ ቻናል ቤተሰቦች እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሁላ ሰላም፣ ጤና፣ ፍቅር እየተመኘሁኝ ዛሬም እንደ ሁልጊዜው ለእናንተ ይጠቅማል፣ ያስተምራል ብዬ ያሰብኩትን መረጃ እነሆ ይዤ ቀርቤያለሁ። ታዲያም ለመጀመሪያ ጊዜ ወደ ሀበሻ ቻናል የመጣችሁ ካላችሁ subscribe በማድረግ እንዲሁም ከአጠገቡ የሚገኘውን የደወል ምልክቱን በመጫን በየጊዜው የምለቃቸውን ጠቃሚ መረጃዎች ቶሎ ቶሎ ይደርሳችኋል ማለት ነው። ለዛሬ እንግዲህ አርቲስት ሄለን በድሉ የፈጸመችውን አስገራሚ ተግባር እንዲሁም በዚያ ዙሪያ አሹካ ዩቲዩብ እና አርቲስት ሄለን በድሉን ምን አገናኛቸው የሚለውን አብረን እናያለን። አርቲስት ሄለን በድሉን በተለያዩ የፊልም ስራዎቿ የምናውቃት እጅግ ተወዳጅ አርቲስት ነች። በተለያዩ ፊልሞች ላይ በሚገርም ብቃት ተውናለች። የማለዳ ኮከብ ላይም በዳኝነት እናውቃታለን። ታዲያም ይህች አርቲስት በተለያዩ አጋጣሚዎች ለ interview ወደ ቴሌቪዥን ጣቢያዎች ብቅ ካለች በስሟ ብሔርን ከብሔር ሃይማኖትን ከሃይማኖት ለማጋጨት በሚነሱ የማህበራዊ ሚዲያዎች ላይ ፎቶዋን፣ ስሟን በመጠቀም ይሰሩባታል። በተለይ ሰይፉ ፋንታሁን ላይ በተደጋጋሚ በመቅረብ እነዚህ የማህበራዊ ሚዲያ ገጾች የእሷ እንዳልሆኑ በተደጋጋሚ ለማስረዳት ሞክራለች። በዚህ አስጨናቂ ነገር ውስጥ ለዓመታት ሲያሰቃዩት ቢቆዩም በስተመጨረሻ በሚደነቅ ሊበረታታ በሚገባ እንዲሁም በውሸት የእንጀራ ገመዳቸውን ለዘረጉ አሳፋሪ የማህበራዊ ሚዲያ ሰዎች ማሰማሪያ የሚሆን ህጋዊ መንገድን የተከተለ ተግባር ፈጽማለች። ጉዳዩ እንዲህ ነው። የአርቲስት ሄለን በድሉ ልጆች ላይ የማገትና የአካል ጉዳት ሙከራ በማድረግና በተለያዩ ማህበራዊ ገጾች ላይ እንደሞተች አድርጎ የስም ማጥፋት ወንጀል ፈጽሟል የተባለው ተጠርጣሪ ፍርድ ቤት ቀረበ። በፌዴራል ፖሊስ ወንጀል ምርመራ ቡድን በክትትል በቁጥጥር ስር ውሎ ፍርድ ቤት የቀረበው ተጠርጣሪ ቢኒያም ጭፍራው ሲሳይ ይባላል። መርማሪ ፖሊስ ግለሰቡ አርቲስት ሄለን በድሉንና ባለቤቷን አቶ ሚካኤል መኮንን እናም ቤተሰቦቿን ከሀገር ውጭና በሀገር ውስጥ የሚገኙ በተደራጁ ቡድኖች በተለያዩ የማህበራዊ ትስስር ገጾች የስም ማጥፋት ወንጀል መፈጸሙን አስረድቷል። በልጆቿ ላይ የእገታና አካል ጉዳት ማድረስ ወንጀል ሙከራ ተደርጓል ብሏል ፖሊስ ለፍርድ ቤት። በተለይም አንደኛ ጅረት ሚዲያ፣ ቤሴል ሊቭ ቲዩብ፣ ወርቃማ ቲዩብ፣ ግርማቸው ተፈራ፣ የገብርኤል አበበ፣ ጆን ጆን ሚዲያ፣ አሹካ ቲዩብ፣ ሄሎ አዲስ፣ ሸገርኮም፣ እንደወረደ ዩቲዩብ፣ ነጋሪ ሚዲያ፣ ልሳን ሚዲያ እናም በፌስቡክ አፋር ዩናይትድ፣ የሱፍ ለገሰ፣ ተሾመ አዝማች፣ ብርሃነ ወልድ፣ አንዋር ሳይድ፣ ጴጥሮስ አሸናፊ ከበደ። በሐሰት የከፈቱት የሄለን በድሉ አድናቂዎች ገጽ፣ ቢኒያም ጭፍሩ ሲሳይ የተባሉ ገጾችን በመክፈት አርቲስቷ በባለቤቷ አሲድ እንደተደፋባት፣ በባለቤቷ በጥይት ተመታ እንደተገደለች እናም ባለስልጣን አጎት እንዳላት እንዲሁም ባለቤቷ ባለስልጣን ዘመድ እንዳለውና የገንዘብ ስጦታ እንደተሰጠው ተደርጎ በሐሰት መረጃ በመጻፍና በማቀነባበር በማሰራጨት የተጠረጠረ መሆኑን ፖሊስ አብራርቷል። በተጨማሪ በልጆቿ ላይ የማገትና የአካል ጉዳት ማድረስ ሙከራ መደረጉን ፖሊስ ለችሎቱ ገልጿል። በአርቲስቷ ማህበራዊ ሕይወት ላይ የማመሰቃቀል ተግባር መፈጸሙንም ፖሊስ አስረድቷል። ተጠርጣሪው በበኩሉ ከ4 ዓመት በፊት የከፈትኩት ገጽ ነው የጻፍኩት እንጂ ህፃናቱን አላገትኩም፣ በቡድንም ተደራጅቼ አልሰራሁም ሲል ተከራክሯል። ፖሊስ በበኩሉ ከተለያዩ ቡድኖች ጋር በመቀናጀት አንዱን ለአንዱ ምንጭ በመሆን የተሰራጨ ሐሰተኛ መረጃ ነው፣ እውነት ለማስመሰል ለህዝብ ሲያደርሱ ነበር ሲል ገልጿል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አንደኛ የጊዜ ቀጠሮ ችሎት ለመርማሪ ፖሊስ ምርመራውን አጣርቶ እንዲያቀርብ የ11 ቀን ጊዜ ፈቅዷል። ታዲያ ሄለን በድሉና አሹካ ዩቲዩብን ምን አገናኛቸው? ከላይ እንደገለጽኩት ሐሰተኛ መረጃን የሚያቀርቡበት ሚዲያ ተብለው ከተገለጹት መካከል አንዱ አሹካ ቲዩብ ነው። ታዲያ አሹካን እንደምናውቀው ከሆነ ለመሳቅ፣ ለመጫወት፣ ለመማማር የብዙዎቻችን ምርጫ የሆነ የዩቲዩብ ቻናል ነው። ታዲያም እነዚህ ሐሰተኛ ሚዲያዎች የእሱን ቻናል ስም በመጠቀም ሐሰተኛ መረጃዎችን ሲያስተላልፉ ነበር። ታዲያም አሹካ በዚህ ዙሪያ በፌስቡክ ገጹ እንዲህ ሲል ጽፏል። የሄለን በድሉ ክስ። በጣም በሚያሳፍር መልኩ አንድ ግለሰብ አርቲስት ሄለን በድሉን ለመስደብና ለማሸማቀቅ የኔን ስም ተጠቅሞ ቪዲዮዎችን ሲለቅ እንደነበር የክስ መረጃውን ማምሻውን ሰምተናል። አሹካ ቲዩብ የሚል ስም በመጠቀም ቻናል ከፍተው ሐሰተኛ መረጃ በአርቲስቷ ላይ ሲያሰራጩ እንደነበረም ተገልጾልናል።
ነገር ግን አንዳንዶቹ በተሳሳተ መልኩ ከኔ ጋር አገናኝተውታል። እንዲህ አይነት እጅግ አሳፋሪ ነገር ውስጥ ፈጽሞ እንደማልገናኝ የምትከተሉኝ ምስክሮቼ እንደሆናችሁ በ comment አሳይታችሁኛልና አመሰግናለሁ። በተረፈ አርቲስት ሄለን በድሉ ለደረሰባት የ social media ላይ ጥቃት ህጋዊ መንገድን ተከትላ ሀሰተኛ መረጃ ያሰራጨባትን፣ ሞታለች ብሎ በቤተሰብ ላይ ጭምር ያሸማቀቃትን ግለሰብ ልክ ለማስገባት መንቀሳቀሷ ተገቢና ለሌሎችም አስተማሪ የሚሆን ነው ባይ ነኝ። ይህንን ሳታጣሩ በተሳሳተ መንገድ የዘገባችሁ እንድታርሙት በትህትና ጠይቃለሁ። ታዲያም አሹካ ይህንን ሲል በፌስቡክ ገጹ አስቀምጧል። ክቡራን አድማጮቼ፣ ጊዜያችሁን ሰጥታችሁ ስላዳመጣችሁኝ ከልብ እያመሰገንኩኝ ይህንና መሰል እውነተኛ መረጃዎችን ለማግኘት የዩቲዩብ ቻናሌን like አድርጎ subscribe በማድረግ እንዲሁም መረጃው ለሌሎች እንዲደርስ share በማድረግን አይርሱ። በቀጣይ መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን።